እንዴት ናችሁ? የህይወት ማዕድ ነው። ዛሬ ከልዩና ከባርኮት ጋር ልጆች የሚወዱትን ቆንጆ ምግብ እናዘጋጅላቸዋለን። ለእሱ የሚያስፈልጉ ነገሮች እዚህ ጋር ቆስጣውን ቀደም ብለን ፈጭተን ቀቅለን ፈጭተን አዘጋጅተነዋል። እዚህ ጋር እንቁላል አለን፣ ጨው፣ ቁንደ በርበሬ፣ ከሙን፣ ኮረሪማ አለን፣ ትንሽ ዱቄትም አለን፣ የተፈጨ የፈረንጅ ቃሪያ፣ ቲማቲም፣ ነጭ ሽንኩርትና የዳቦ ዱቄት አለን። እንግዲህ እንጀምር አይደለም? እሺ፣ ይህንን እዚህ ጋር እንጨምራለን። እሺ ባርኮት ታግዘኛለህ? እንዳለ እየበሰለ ነው አያችሁ። እስከሚበስል ባርኮትና ልዩ ሽንኩርት ልጠው ከትፈው ያዘጋጁልናል። ከዚህ በፊት አድርገውት እንደሆነ ካላደረጉም ደግሞ የመጀመሪያ ጊዜ ነው። እስኪ እንዴት እንደሚያደርጉት እናያለን እና ማን ቀድሞ ደግሞ ከትፎ እንደሚያዘጋጅ እናያለን። ፍጥነትም ያስፈልጋል። ስለዚህ ሌላ ጊዜ በደንብ ጎበዝ ነህ ባርኮት። እቤት ትሰራለህ እንዴ? ከማማ ጋር ትሰራለህ? የምታየው ዛሬ ግን እንደዚህ ከትፈህ ታውቃለህ? በዚህኛው ይሻላል። ተደግሞ የሚሞከር ነገር ነው።
ቆንጆ ሆኖ በስሏል። ሽታው ራሱ በጣም ነው ደስ የሚለው አይደለ? የተጨመረው ቅመም በጣም በጣም ባርኮትና ልዩ ቆንጆ ከቆስጣ የተሰራ ምግብ ሰርተውልናል። እስኪ ከቻፕ እናደርግበታለን። እንዴት ነው ሽታው? በጣም ያስጎመጃል አይደል? ምግብ አሳያቸው። የሚቀጥለው እነሱም ደግሞ ከወላጆቻቸው ጋር ከቻሉ እንደዚህ አይነት ምግብ ማዘጋጀት ይችላሉ። መቅመስ ትችላላችሁ። እስኪ taste እናድርገው። እንዴት ነው?
ይጣፍጣል። በጣም ይጣፍጣል።
ቆንጆ ነው። እንግዲህ ዛሬ ልዩና ባርኮት በህይወት ማዕድ ያዘጋጁት ምግብ ይህንን ይመስላል። የሚቀጥለው ጊዜ ደግሞ ሌላ ቆንጆ ምግብ ይዘንላችሁ እንመጣለን። ባርኮት ፒያኖ ትጫወትልናል አይደለ?
አዎ።
የት ነው የተማርከው?
ህይወት የሙዚቃ ትምህርት ቤት።
አዎ፣ ህይወት የሙዚቃ ትምህርት ቤት። ስለዚህ በኋላ ምግቡን ስናቀርብ አንተ ደግሞ ፒያኖ ትጫወትልናለህ። እሺ፣ እናመሰግናለን። ደህና ቆዩ።